ተመልካቾቻችን፣ የኢቲቪ ቅዳሜ አመሻሽ ዝግጅታችን እንደቀጠለ ነው። የምንገኘው በጉራማይሌ ውበቷ በምትታወቀው በአሶሳ ከተማ ላይ ነው። እዚህ ከተማ ላይ ምን ምን አለ የሚለውን ቅኝት እናደርጋለን። ፈቃደኛ ሆነ እዚህ ስለመጣ በጣም ነው የማመሰግነው። አንተ እያልኩ ነው የማወራው።
ችግር የለውም። እኔም አመሰግናለሁ።
እሺ፣ ራስህን አስተዋውቀን እስቲ በመጀመሪያ።
አመሰግናለሁ። ስሜ ንጋቱ ቅልጡ እባላለሁ።
ትልልቅ ለውጦች እየታዩ ነው።
አዎ።
እሱን ዞር ዞር ብለን የምታስቃኘን ይሆናል። ቤንሻንጉል ጉሙዝ ክልል ደግሞ የሚታወቅበት አልበሪክ የተሰኘ እዚህ አጠገብ የምመለከተው የውሃ ማቀዝቀዣ አለ።
አልብሪክ እንግዲህ እንደሚታወቀው የቤኒሻንጉል ጉሙዝ ክልል ዋናውና መሰረታዊ የሆነች ቁስ ነች። አልብሪክ የውሃ ማቀዝቀዣ አልነበረም፣ ፍሪጅ አይጠቀሙም ነበረ፣ በረሃማ ነበረ። የቀዘቀዘ ውሃ ሊያረካችሁ የሚችል ውሃ ይፈልጉ ነበርና ከዛ በኋላ ይሄንን create አድርገው ሲሞከር ከፍሪጅ በላይ ውሃ የሚያቀዛቅዝ መሆኑ ተገኘ። ለክልሉ ዋነኛና አንደኛ ቅርስ ነው።
መገለጫ ነው።
አዎ፣ መገለጫ ነው። የክልሉ መገለጫ ነው።
የድሮ እናትና አባቶቻችን ብልጥ ነበሩ።
በጣም ብልጥ ነበሩ።
አንዱ ማሳያ አልበሪክ ነው ማለት ነው።
አዎ። እና የኛ የክልላችን መገለጫ አንዱና ዋነኛው አልብሪክ ነው።
ይሄ አደባባዩ ነው ማለት ነው።
ይሄ የአሶሳ ከተማ አስተዳደር የመጀመሪያ አደባባይ ነው። ከአዲስ አበባ ስትመጪ ኤርፖርት ላይ ስትወርጂ የመጀመሪያ የምታገኘው አደባባይ ነው።
ከኤርፖርት መግቢያ
ከዛ በኋላ ሁለተኛ አደባባይ ደግሞ ትልቁ አደባባይ የታች አካባቢ ላይ እናገኛለን።
ወደዛ እንሄዳለን።
አዎ።
ተመልካቾቻችን፣ እንግዲህ እንደተመለከታችሁት አሁን የምንገኘው የአሶሳ መግቢያ አደባባይ ጋር ነው። የአሶሳ ከተማ ቅኝታችን በዚህ አላበቃም፣ እንቀጥላለን። ተከተሉ። እንሂድ።
እሺ።
ከተማዋን ሽር እያለባት ነው። ይሄኛው ሰፈር ምንድን ነው የሚባለው?
ይሄ ወርቅ ሰፈር ነው የሚባል። ያኛ ደግሞ ትልቁ የከተማዋ ትልቁ መዞሪያችን ነች።
ወርቅ ሰፈር የተባለው ያው ቤንሻንጉል ጉሙዝ ክልል ማዕድን ሀብት በወርቅ ስለሚታወቅ።
በወርቅ ስለሚታወቅ፣ ሁለተኛ ደግሞ ሌላ ጊዜ ምናልባት ወርቅ ብትፈልጊው እዚህ ሰፈር ላይ ታገኘዋለሽ። ከዛ ፎቅ ጀምሮ እስከዚህ ያለው፣ ከዚህም ደግሞ እስከ ላይ ያለው የወርቅ ሱቆች ናቸው።
የወርቅ መሸጫ ነው።
የወርቅ መሸጫ ማዕከሎች ናቸው።
ይሄኛው የአደባባዩ መሀል ላይ ያለው የወርቅ ምልክት ነው።
አዎ፣
መሀል ላይ ያለ
መሀል ላይ ያለው የወርቅ ምልክት ነው። ያው በክልሉ ላይ ያለው የተለያዩ ማዕድናቶችን ለመግለጽ የተቀመጠች ምልክት ነው መሀል ላይ ያለው።
አረንጓዴው
አዎ፣ አረንጓዴው ደግሞ የለማ
የለማ ከተማ የለማ ክልል።
መሆኑ አዎ እንደሆነ የሚያሳይ ነው።
የማዕድን ሀብት ካነሳን አይቀር አሁን ላይ ምን ያክል ባለሀብቶች እዚህ አሶሳ ከተማ ላይ መዋዕለ ንዋያቸውን አፍስሰዋል? በተለይ ከማዕድን ጋር በተያያዘ።
በፊት ከነበረው አንጻር የባለሀብቶች ቁጥር በጣም ከፍ ያለ ነው። በተለይ ወርቅ ላይ የሚሰማሩ ባለሀብቶች፣ እብነ በረድ ላይ የሚሰማሩ ባለሀብቶች ቁጥራቸው በጣም ከፍ ያለ ነው። ይበልጥ ከተማውን ለመቀየር የሚያደርጉት ትኩረት በጣም የላቀ ነው።
እያደገ መጥቷል።
አዎ፣ እያደገ መጥተዋል።
ስለዚህ አሁን አሶሳ ላይ የቅዳሜ አመሻሽ ተመልካቾቻችን ማየት አለባቸው የምትለው አካባቢ የቱ ጋር ነው? እስቲ እናስቃኛቸው። ከዚህ ውጭ
ማየት አለባቸው ብዬ የማስበው አንደኛ ይሄንን መዞሪያ አንድ ወሳኝ ቦታ ነው።
ከመጣው ጀምሮ ያስተዋልኩት ነገር ሰዓቱ አሁን ለምሳሌ 1 ሰዓት ሆኖ አይመሽም ማለት ቀን ነው የሚመስለው።
አዎ አዎ
ምንድን ነው ምክንያቱ?
ቤኒሻንጉል ጉሙዝ ማለት ምዕራብ አቅጣጫ ነው። እንግዲህ የመሬቱ አቀማመጥ ሊሆን ስለሚችል አሁን ለምሳሌ አንዳንድ ጊዜ 12 ሰዓት ሳይሆን የሚመሽበት ጊዜ አለ። 12 ሰዓት ሆኖ ደግሞ ቀን የሚሆንበት ጊዜ አለ።
አለ።
እንደዚህ አይነት fluctuation ያለ። አዎ
ከሌላው አካባቢ ደግሞ ይህ አካባቢ ደመቅመቅ ያለ አካባቢ ምን የሚባለው ሰፈር ነው?
ትክክል ነው።
ኮሪደር ውስጥ እዚህ ተጠናቋል ማለት እንችላለን ወይስ እንዴት ነው?
እንግዲህ እቺን ቦታ ምንድነው የሚባለው? መገናኛ ነው የሚባል እዚህ ቦታ።
እንደ አዲስ አበባ ማለት ነው።
አዎ፣ ኢኳቶሪያል ነው የሚባለው። ለምሳሌ አሁን ይሄ ኢኳቶሪያል ሆቴል ነበረ፣ አሁን ፈርሶ ሊገነባ ነው። መገናኛ ይባላል። በሌላ ቋንቋ ደግሞ የመናሪያ መግቢያ ይባላል። ይሄንን የከተማውን ማዕከል ይሄንን ነው። Already የኮሪደር ልማት የሚወስደው ርቀት ያክል ቤቶች ፈርሰዋል። ቀጣይ ላይ ግን የሚቀረው በአዲስ ባጀት ዓመት ላይ የዚህ መስመር እስከ መዞሪያ የሚሰራበት ጊዜ ይሆናል ማለት ነው። ግን እስካሁን ባለው ጊዜ የቤቶች የመስመር መጽዳት ብቻ ካልሆነ በስተቀር የኮሪደር ልማት ተጀምሮ አልተጠናቀቀም። በዚህ መስመር ገና በሂደት ላይ ነው ያለ።
በወትሮ ቀናት እንደዚህ የሰው ብዛት አለ ወይስ እረፍት ቀን ስለሆነ?
የእሁድና የቅዳሜ ለየት ያደርጋል። ምክንያቱም ገጠር ላይ ያሉ ሰዎች አሁን እየተሰራ ያለው ኮሪደር ልማት ለማየት፣ ለመጎብኘት፣ ከተማውን ለመጎብኘት የእራት ሰዓታቸው ስለሆነ ይመጣሉ። ከዛ አኳያ ከሌሎች ጊዜያቶች ለየት ያደርጋል። ነገር ግን ቀደም ሲል ምንድነው ይሄ የእሁድና ቅዳሜ ሰዓት ውጪም ይሄ ቦታ ላይ ሁል ጊዜ ሰው እንደዚህ ነው የሚታየው። አዎ፣ በተለይ ከኮሪደር ልማቱ ጋር ተያይዞ በዚች ባጀት ዓመት ላይ ብዙ ስራዎች እየተሰራ ይገኛል። አሁን ቀደም ሲል ከዚህ በፊት የነበረ የወጣቶች የስራ ዕድል አደረጃጀት በቁጥር ትንሽ ነበረ። በዚህ ዓመት ላይ ግን ከ800 እስከ 1200 የሚሆን ለወጣቶች የስራ ዕድል ፈጠራ በማህበር ተደራጅቶ ስራ ውስጥ እንዲገቡ ተደርጓል።
የአሶሳ ከተማ ምክትል ከንቲባ አቶ ንጋቱ ቅልጡ፣ አሶሳ ከተማን ስላስጎበኘህን በጣም ነው የምናመሰግነው።
እኔም በጣም አድርጌ አመሰግናለሁ።
እሺ ተመልካቾቻችን፣ በቅዳሜ አመሻሽ ዝግጅታችን አሶሳን ከተማ በጥቂቱ አስቃኝተናችኋል። ስለተከታተላችሁ እናመሰግናለን።